Wow wow wow! አሪፍ አሪፍ ስዕል እያየሁ ነው። በጣም አሪፍ ነው። በጣም በእግዜር በእግዜር እንዴት ነው?
አለን አለን።
በጣም አሪፍ ነው። እንዴት ነው? ምንድን ነው የምትጠቀመው?
Wood burning tool ይባላል እቃው፣ መስሪያ የምሰራባት።
እንዴ!
ልክ እንደ soldering iron አይነት ነገር ሆና ግን ለእንጨት ማቃጠያ የሚሆን ነው።
ይሄ እኔ ነኝ እኮ።
አዎ፣ አንተ ነህ እየሰራ ያለት።
በመሸሻ ሞት አልቋል ለመሆኑ?
ገና ነው፣ ገና።
Wow አባ፣ በጣም አሪፍ ነው። በጣም እግዚአብሔር ይስጥልኝ።
ምንም አይደለም።
እሺ።
የ soldering iron አይነት tool ነው ግን Wood burning tool ነው።
በዚህ በብረት መበየጃ።
የእንጨት ማቃጠያ መሳሪያ ነው። እንጨትን እያቃጠሉ decor ለማድረግ፣ art ለመስራት ይሆናል።
Wow! ምን አይነት እንጨት ነው የምትጠቀመው?
እንጨት ብዙ አይነት እንጨት እጠቀማለሁ። አውስትራሊያ እጠቀማለሁ፣ ዋንዛም እጠቀማለሁ። ግን ይህ አንተን የሰራውበት ትንሽ clear ም ስለሆነ፣ ንጹህ እንጨትም ስለሆነ የሻሸመኔ እንጨት ነው።
በሻሸመኔ እንጨት።
ሻሸመኔ እንጨት የሀገር ውስጥ እንጨት ነው። Normally ለአልጋ መስሪያ፣ ለቡፌ ምናምን የሚጠቀሙበት ሆኖ ግን እኔ ምንም process ሳይደረግ natural እንደሆነ እንጨቱን ነው የምጠቀምበት።
በጣም አሪፍ ነው። እኔ የምልህ ማስክ የምታደርገው የእንጨቱ እንዳይፈርስ ሲፈረፈረ እንዳይገባ መነጽሩስ?
አይደለም። መፈርፈር ሳይሆን ይሄ እያቃጠልኩ ነው የምሰራው። የእንጨቱን የላይኛውን layer እያቃጠልኩ ስለምሰራ ይጨሳል። እንጨት በባህሪው እሳት ሲነካ ይጨሳል። So ያ ጭስ ጉዳት እንዳያደርስብኝ ራሴን ለመጠበቅ ነው ማስክ የማደርገው። መነጽር የማደርገው አይን ላይ ጉዳት ያመጣል የምሰራበት ጭስ። ውስጥ ቀረብ ብዬ ስለሆነ የምሰራው እንጨቱ ላይ ያ ጉዳት ስለሚያደርስ ለሱ ብዬ ነው።
በጣም አሪፍ ነው። ማን ልበል ስምን?
ዳዊት ይባላል። ዳዊት መሰለ።
ዳዊት መሰለ። ይሄኛው ማን ነው? አስፋው መሰለ።
መሸሻ።
በጣም አሪፍ ነው። በጣም ነው surprise ያደረከኝ። በእውነት ነው የምልህ። እስቲ ጨርስና ደግሞ ተመልሼ መጥቼ check ላድርገው።
እሺ።
በጣም አመሰግናለሁ።
እሺ።
ቻው።
Bye.
Okay፣ እመጣለሁ፣ እመለሳለሁ።
እሺ።
Wow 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 wow! በጣም አሪፍ ነው።
እሺ፣ thank you በጣም።
Wow! ይሄ ለመለቀሻ በእውነት እንኳን የማያቀኝ የማያቀኝ አለቅሰ ይህን ካየ በጣም አሪፍ ነው። የምን እንጨት ነበር አልከኝ?
የሻሸመኔ እንጨት ነው፣ የሀገር ውስጥ እንጨት።
ሻሸመኔ፣ በሻሸመኔ እንጨት ምልህ በራስታ እንጨት መላጣ መሳል አይከብድም።
ያለን እንጨት ይሄ ነው። ጥሩ ለስራው የሚሆን የሀገር ውስጥ እንጨት ይሄ ነው ያለው።
ያምራል።
ሌሎቹ ብዙ segment ስለሚኖራቸው አንዳንዴ ውስጣቸው ምንድን ነው ፕላስቲክነት አለው፣ ፋይበርነት አለው ውስጥ ላይ ያሉ እንጨቶች። ራሱ እድሜው እያደገ ሲመጣ የሚያመጣው ክፍልፋይ ለስራ ስለሚገድበን ይሄ እንጨት ተመራጭ ነው እዚህ ሀገር ውስጥ ባለው።
በጣም የሚገርም ነው። በጣም በጣም አሪፍ ነው።
በጣም አመሰግናለሁ።
ይህ ትልቅ ማስታወሻ ነው በእውነት። Okay፣ በጣም አሪፍ ነው። Wow፣ በጣም አመሰግናለሁ በእውነት፣ በጣም እግዚአብሔር ይስጥልኝ።
ምንም አይደል። እሺ አስፍቼ።
እሺ፣ እስቲ ስለ ሌሎቹ ስራዎች እናውራ።
እሺ፣ ሌሎቹ ስራዎች ያው እጄ ላይ ባሉ material ኦች ያው እንግዲህ ሲተርፉ ከስራ ከፎቶ ስራ ውጪ ሲተርፉኝ ምሰራቸው ናቸው። ለራሴ ነው የሰራኋቸው አብዛኞቹ እና ለማሳያ
የዚህ አይነት እንጨት ነው ወይስ የተለያየ አይነት እንጨት ነው?
ተመሳሳይ እንጨቶች ናቸው። ተመሳሳይ እንጨቶች ናቸው። ሌሎች ስራዎች ግን በዋንዛ የተሰሩ አሉ። ሌሎች ስራዎች ስላሉኝ ከነዚህ ውጪ እኔ ፎቶዎች ልክ እንዳንተ ያንተን ፎቶ እንደሰራሁት ፎቶ ሰራለሁ። ለሰዎች order ያደርጉኛል። Social network ላይ ደውለው በሰው contact እየፈለጉኝ order ስለሚያደርጉኝ አብዛኛውን ጊዜ እዚህ ላይ ነው የማሳልፈው። ግን እነዛን በትርፍ ጊዜ ባሉኝ ነገሮች ነው የሰራኋቸው።
እዛ ጋር color አለው አረንጓዴ ነገር።
ቀለም add ማድረግ ይቻላል እንጨቱ ላይ ከሚቃጠለው ያው mixed እንዲሆን አንዳንዴ ቀለም add ማድረግ እንደምችል check ያረኩበት ነው። ግን አብዛኛው order የሚያደርጉኝ ሰዎች ራሱን ብቻ ነው የሚፈልጉት፣ pyrography ውን ብቻ።
እንዴት ወደ ስራ ውስጥ ገባ?
ሀሳብ መጀመሪያ ላይ ከጓደኛዬ ጋር ስናወራ wood burning art የሚባል አለ ብሎ ሀሳብ ሰጠኝ። Pyrography ወይም wood burning art የሚባል አለ አለኝ። ከዛ እንጨትን በማቃጠል የሚሰራ ነው። እሱ ያንን ሀሳብ ሲያመጣ እኔ YouTube ላይ ገብቼ እያንዳንዱን step ኦች እያየሁ practice አደረግኩኝ። አብዛኛው practice ነው፣ ያው self በራሴ ነው practice እያደረኩ ያመጣሁት።
በጣም አሪፍ።
ግን ለመማር art school ይሰጣል ይባላል፣ ግን እንደዚህ ሲሰሩበት አይቼ አላቅም።
አላጋጠመም።
ግን ያው እኔ ወደ ፎቶ አመጣሁት። ያው ፎቶ ላይ ስለሚሰራበት ሰዎች ለጓደኞቻቸው፣ ለቤተሰቦቻቸው gift መስጠት ለሚፈልጉት ሰው order እንዲያደርጉኝ በቃ በፎቶ አደረግኩት እኔ።
በጣም አሪፍ።
ፎቶ
ሰዎች ቢፈልጉ በምን አይነት መንገድ ሊያገኙ ይችላሉ?
በስልክ ቁጥሬ ማግኘት ይችላሉ።
ስልክ ቁጥር?
0988 74 73 67 ወይም ደግሞ ቴሌግራም ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ ህብር አርትስ የሚል አለ። HIBER Arts ብለው ቢጽፉ ያገኙኛል። በእነዚህ ላይ contact ቢያደርጉኝ መስራት ይቻላል። ያው ፎቶ እየላኩልኝ ስለሆነ አብዛኞቹ ሰዎች ብሰራ በፎቶም contact ካደረጉኝ መስራት ይችላሉ።
እነዚህን ስራዎችን በተለያዩ ቦታ የማሳየት እድሉ አጋጥሞ ያውቃል?
አዎ፣ ከዚህ የበለጡ ስራዎች አላማ ስላለኝ ያው እንደ company ስለማስብ ወይም ደግሞ እንደ studio artist ለመሆን ስለማስብ በዛ ጊዜ ያው mixed የሆኑ ሀሳቦች አሉኝ፣ ብዙ ሀሳቦች። ግን ለዛ ለመድረስ ያው ራሴን በእነዚህ ነው እያሸነፍኩ ያለሁት ለጊዜው።
የምትቸገረው ነገር አለ? ስራውን ለመስራት እንጨቶች ይቸግረዋል?
አዎ፣ እንጨት ይቸግራል። ኢትዮጵያ ውስጥ ስፋት ያለው እንጨት፣ ትልቁ እንጨት 50 ሳንቲም ነው ስፋት ያለው ወይም 40 ሳንቲም። So በዛ ምክንያት እሱ ይገድበኛል እንጨት። አንዳንዴ እንጨት ደግሞ ንጹህ የሆነ እንጨት አይገኝም። ብዙ ምንድነው ቋር አለው፣ ቋር የሚባል አለ። ይሄ ግንድ የሚያወጣበት part ላይ የሚተርፉ አሉ፣ ጥቁር ጥቁርና ለፎቶ መስሪያ አይሆኑኝም። ለዛ ለዛ ይገድበኛል እና በብዛትም እንጨት ስለማይገኝ፣ ግን አብዛኞቹ scrap የሚሆኑ እንጨቶችንም መጠቀም እችላለሁ። አንዳንዴ የምሰራቸው ስራዎች ላይ scrap የሆኑ ወይም ለእንጨት ከሚሸጠው ላይ ተቆራርጠው የሚጣሉትን እያነሳው እሰራበታለሁ። ግን ይሄ ያው ብዙ ጊዜ በ frame አድርጌ ስለምሰራ ለሰዎች።
በጣም ግሩም ነው። በጣም በጣም ነው የሚያምሩ።
የተለያዩ size ኦች አሉ። ከሜትር ከ20 በ80 ጀምሮ አገጣጥመን ቢሆንም ከሜትር ከ20 በ80 ጀምሮ እስከ ትንሽዬ ቁልፍ መያዣ ድረስ መስራት ይቻላል። በዚህ እስከዛ ድረስ እሰራለሁ።
በጣም አሪፍ። በጣም
ከዚህ ከፎቶ ውጭ ግን የ art ሀሳብ አለኝ ራሱ።
በተረፈ ማስተላለፍ የምትፈልገው መልዕክት አለ?
ለ art መሆን ፈጣሪን አመሰግናለሁ። ቤተሰቦቼን ሁሉንም አመሰግናለሁ። ጓደኞቼ ሁሌ አብረውኝ ያሉ፣ art ላይ በደንብ ጎብዤ እንድሰራ እንድጥር አይዞህ በርታ የሚሉ ሰዎችን ማመስገን እፈልጋለሁ። በጣም አመሰግናለሁ።
እኛም በጣም ነው አመሰግናለሁ።
እኔም እናንተንም አመሰግናለሁ።
በጣም አመሰግናለሁ።
እዚህ ጠርታችሁ ይህን ስራ እንዳሳይ ስላረጋችሁኝ አመሰግናለሁ።
በጣም ጥሩ። በጣም እግዚአብሔር ይስጥልን። እናመሰግናለን።
እሺ።
የእሁድን በኢቢኤስ ፕሮግራሞች